አስመራ መቀሌ ላይ ያነጣጠረው የኤርትራ ጀትም መቀሌ ተሸብራለችም። ህወሓት በአሁኑ ሰዓት ከኤርትራ ጦር ጋር እየተዋጋ ይገኛል። በራማ፣ በሽራሮና በአድዋ ግንባሮች በኤርትራ ጦር ላይ ጥቃት ከፍቶ በኤርትራ ጦር ላይ በተለይም በራማ በኩል ጉዳት አድርሷል። የኤርትራ ጦር እስካሁን ድረስ ራሱን እየተከላከለ ብቻ ይገኛል። የኤርትራ መንግስት ለዓለም አቀፉ ማህበረሰብ ህወሓት ውጊያ እንደከፈተበት በደብዳቤ እያሳወቀም ይገኛል። የኤርትራ መንግስት ህወሓት ላይ በአየርና በምድር የታገዘ ራስን የመከላከል እርምጃ እንደሚወስድም ይፋ አድርጓል። ኤርትራ በህወሓት ላይ ጦር ለማወጅ ዝግጅቷን ጨርሳ ኃይሏን በሙሉ አሰልፋለችም። እስካሁን ድረስ ግን በህወሓት ላይ ጦርነት አላወጀችም። ምናልባትም በጥቂት ቀናት ውስጥ የመጨረሻ የማጥቃት ዘመቻ ትጀምራለች እየተባለ ነው። ይህንን ተከትሎም የምዕራባውያን ሚዲያዎች በትግራይ ላይ ዳግም የዘር ማጥፋት ሊፈጸም ነው ሲሉ እየዘገቡ ነው። ኤርትራ ዘመቻውን የምትጀምር ከሆነ በአየርና በምድር ጥቃት የታገዘ እንደሚሆን እየተነገረ ነው። መቀሌ ላይ ጥቃት ልትፈጽም ትችላለች እየተባለ ነው። ሩሲያ ሰራሹ ኤስዩ 27 ጀት ታጥቆ በተጠንቀቅ ይገኛል። የኤርትራ አየር ኃይል ካሉት ተዋጊዎች ሁሉ አንደኛ የሆነው የሩሲያ ኤስዩ 27 ተዋጊ ጀት የህወሓት ሰዎች አሉባቸው ተብሎ የሚጠረጠሩ ቦታዎችን በፈንጂ ሊያጋይ ይችላል እየተባለ ነው። ኤርትራ በዚህ ጀት ጥቃት ልትፈጽም የምትችለው ከኢትዮጵያ መንግስት ይሁንታ ካገኘች ብቻ ነው ይባላል። ነገር ግን ኤርትራ ሉዓላዊት ሀገር ስለሆነች አንድነቷን የሚፈታተን ጥቃት ሲፈጸምባት ካለምንም ይሁንታ ራሷን የመከላከል ተፈጥሯዊ መብት አላትም። እጅግ አስፈሪ እንደሆነ የሚነገርለትና ኢትዮጵያም የታጠቀችው የኤርትራው ኤስዩ 27 ጀት አሁን ላይ በዩክሬን ሩሲያ ጦርነት ላይ ጭምር ጥቅም ላይ እየዋለ ይገኛል። በሰዓት ከ2500 ኪሎ ሜትር እስከ 3530 ኪሎ ሜትር የሚምዘገዘገው ጀት ኤርትራ ወደ ኬንያ ብታስወነጭፈው ከአንድ ሰዓት ባነሰ ጊዜ ውስጥ ኢላማውን መትቶ መመለስ ይችላል። ሲስተሙ ሁሉ super computer based እንደሆነ የሚነገርለት ጀቱ radar cross section የተባለ አዲስ ቴክኖሎጂ የተገጠመለት ነው። ከሌሎች አንጻር ሲታይ ብዙም ውስብስብ የአሰራር ሂደትን አለመከተሉ ከወጪና ከጊዜ አንጻር ተመራጭ ያደርገዋል። የጀት የመጫን አቅሙ እጅግ ከፍተኛ ነው የተባለ ሲሆን እስከ 16,000 ፓውንድ የሚመዝን ፈንጂ አዝሎ ከደመና በላይ እንደ መብረቅ መምዘግዘግ ይችላል። ኤርትራ ወደ ማጥቃት የምትገባ ከሆነም ይህ የኤርትራ ጀት ከባድ ውድመት ሊያስከትል ይችላል። ጀቱ የኤርትራ መከላከያ ነው። ካሉት ጀቶች ሁሉ ምርጡ ይኸው ጀት ነው። ከሌሎች ጋር ሲነጻጸር የነዳጅ ፍጆታው እጅግ አነስተኛ የሚባል ሲሆን የነዳጅ ታንከር ሳይጠቀም በውስጡ በተሰጠው ነዳጅ ብቻ በሰዓት 1800 miles ይወነጨፋል። የዲዛይን አባላቱ ስለዚህ ጀት ሲናገሩ ጀቱ ከርፋፋ ክንፍ እንዳይኖረው በማሰብ በ V-shape ዲዛይን የተደረገ ሲሆን ጅራቱም ቀጥ ያለ እንዲሆን ታስቦ ዲዛይን የተደረገ ነው። እንደ ባለሙያዎቹ ገለጻ ይህ የጸረ አውሮፕላን ራዳሮችን ሰብሮ እንዲገባና በፍጥነት እንዲወረወር ይረዳዋል ሲሉ በፕሮፋይሉ ላይ አስፍረዋል። ኤርትራ በህወሓት ላይ የአየር ጥቃት ከጀመረች ትጠቀመዋለች ተብሎ የሚታሰበው ከኤስዩ 27 ቀጥሎ ዘመናዊው ሚግ 29 የጦር ጀት አንዱ ነው። ኤርትራ ከዚህ በኋላ ወደ ኋላ ትላለች ተብሎ አይታሰብም። ህወሓት እያለ ኤርትራ ከዓለም ጋር መገናኘት አትችልም ብሎ የሚያምኑት ኢሳያስ አፈወርቂ የሞት ሽረት ጥቃት ለመክፈት ቀናትን እየጠበቁ ነው። ይህ ሁለተኛው የኤርትራ ጀት ሁለት ሚሳይሎችን የመሸከም አቅም ያለው ሲሆን 3000 ኪሎ ግራም የሚመዝን ቦምብ በአንድ ጊዜ እንደሚያጓጉዝ መረጃዎች ያመለክታሉ። እነዚህ ሩሲያ ሰራሽ ሚግ 29 ጀቶች የአየርና የምድር ኢላማዎችን በቀላሉ ለማውረድ አቅም ያላቸው ሲሆን የጦር ጀቶቹ ከአሜሪካው ኤፍ 15 እና ኤፍ 18 ዘመናዊ ጀቶች ጋር ተመሳሳይነት እንዳላቸው ከወታደራዊ መረጃዎች ለመረዳት ችለናል። የጦር ጀቱ ከሚሸከማቸው ሚሳይሎች በተጨማሪም 60 እና 30 የተሰኙ አውቶማቲክ መድፎችን የሚይዝ እንደሆነም ታውቋል። ስለ ኤርትራ አየር ኃይል የሚታወቀው እጅግ ጥቂት ነው። ምክንያቱም ኤርትራ ከሌላው ዓለም ጋር ልቅ የሆነ የውጭ ግንኙነት ስለሌላት ከሰላዮች የተደበቀች ናትም። በዚህም ምክንያት ከተጠቀሱት ውጪ ኤርትራ ስለታጠቀችው የጦር መሳሪያ ብዙም የሚታወቅ ነገር የለም። በግሎባል ፋየር እና በሌሎችም ወታደራዊ ድረገጾች ላይ ተመዝግቦ የሚገኙት የኤርትራ አየር ኃይል ንብረቶች ሱኩይ ኤስዩ 27 ጀት፣ ሃርቢን Y2 ቻይና ሰራሽ የጦር አውሮፕላን፣ ቤል 412 አሜሪካ ሰራሽ ተዋጊ ሄሊኮፕተር፣ ኤምአይ ኤልኤምአይ 24 ሄሊኮፕተር፣ ሚግ 29 ቦምብ ጣይ ጀት የኤርትራ አየር ኃይል የታጠቃቸው እንደሆኑ መረጃዎች ያረጋግጣሉ። ከዚህ በተጨማሪ ኤፍ 16፣ ሚግ 23፣ ሚግ 27፣ ኤስዩ 25፣ SU 30 እና SU 27 ፍላንከር የተባሉ ራሻ ሰራሽ ተዋጊ ጀቶችም ሊኖሩት እንደሚችሉ ይገመታል። ለእነዚህ ጀቶች መኖር ግን ከግምት የዘለለ ማስረጃ ማቅረብ የሚችል የመረጃ ምንጭ የለም። የህወሓት ኃይል ሰሞኑን ኤርትራ ላይ ወረራ አውጆ ጉዳትም አድርሷል። በተለያዩ ግንባሮች ጦርነት አድርጓል። የህወሓት አክቲቪስቶች፣ ሚዲያዎች ይህንን የወረራ እቅድ ደግፈው እያስተጋቡ ነው። የህወሓት አክቲቪስቶች ሀገር ነሽ ብለው ከኢትዮጵያ ነጥለው የሸኟትን ሀገር አሁን ላይ ሉዓላዊት ሀገር አይደለሽም ብሏታል። አሉላ ሰለሞን የተባለው የህወሓት አክቲቪስት በትግራይ ላይ የዘር ማጥፋት ወንጀል የፈጸመችው ኤርትራ ሉዓላዊነት የላትም ሲል ከሰሞኑ ጽፎ ነበርም። ሰሞኑን በራማ በኩል በድንገት ሳይታሰብ ወደ ኤርትራ ድንበር ዘልቆ የገቡት የህወሓት ተዋጊዎች የኤርትራ ወታደሮችን መጨፍጨፋቸው ይታወቃል። ህወሓት በራማ ግንባር የኤርትራን ወታደሮች ከማረከ በኋላ አሰልፎ ረሽኗቸዋል። የኤርትራ መንግስት ይህንን በእጥፍ እናስመልሳለን ሲል ዝቷል። ህወሓት በኤርትራ ጦር ላይ ዓለም አቀፍ ወንጀል ፈጽሟል። ኤርትራ እንዲህ አይነት በደል ደረሰብኝ ብላም ለዓለም አቤት አላለችም። የዓለምን ሚዛን ታውቋለችም። ልብ አድርጉልኝ ብቻ ልብ አድርጉልኝ ነው ያለችው። የተፈጸመብኝን ጥቃት በክንዴ ራሴ መልሰዋለሁ ነው ያለችው። ህወሓት ግን ላደረሰው ጥቃት ራሱ መልሶ ኤርትራን ከሷል። ጌታቸው ረዳ በማህበራዊ ትስስር ገጹ ሻዕቢያ በራማ ምንም ውጊያ ሳይኖር በራሱ ድራማ እየሰራ የትግራይ ሰራዊት እንደሰራው አስመስሎ የሰራዊታችንን ስም ሊያበላሽ የለቀቀውን ቪዲዮ እያሰራጨን የሻዕቢያን ውሸት አናራግቦ ብሏል። ቪዲዮ ላይ የሚታዩ ወታደሮች የለበሱት ዩኒፎርም የኤርትራ ወታደር ነው። ሻዕቢያዎች ወያኔ ከመጣ ይሄ ነው የሚገጥማችሁ እያሉ ፍላጎት የሌላቸው ሰራዊታቸውን ለማነሳሳት እየለፉ ነው። እኛ ጊዜ የማይሰጥ ጉዳይ አለን፣ ትኩረታችን እዛው ይሁን ብሏል። ህወሓት ድራማውን ይችልበታል። የኤርትራ መንግስት በበኩሉ ህወሓት ያለውን ኃይል አሰልፎ በኤርትራ ላይ ከሌሎች ሀገሮች ተልዕኮ በመቀበል ወረራ ለመፈጸም እየተዘጋጀ ነው፣ ወረራውንም ጀምሮታል ብሏል። በኢትዮጵያ ድንበር አካባቢ ያሉ ኤርትራውያን በተጠንቀቅ ቁሙ፣ ህወሓት ኤርትራን እንዲወር ከኋላ ሆነው የሚያዙት ኃይሎች አሉ፣ እኛም ተዘጋጅተንበታል፣ የሚመጣውን ሁሉ ለመቀልበስ ዝግጁ ነን ሲልም የኤርትራ መንግስት አረጋግጧል። ከሰሞኑ የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀልም የወያኔ ዓላማ ኤርትራን ማንበርከክና የባህር በር ያላትን ታላቋን ትግራይ መመስረት ነው ብሏል። ህወሓት ኤርትራን ለመውረር እየተዘጋጀ እንደሆነ የገለጹት ቃል አቀባዩ ኤርትራ ዳር ድንበሯን ከወራሪዎች የመከላከል ሙሉ መብት አላት፣ ቅጣቱም ምን እንደሆነ ህወሓት በቅርቡ ያውቀዋል ብለዋል። ኤርትራ ከ80% በላይ የሚሆነውን ጦሯን ወደ ትግራይ ድንበር አስጠግታለችም። ኢሳያስና ህወሓት አብሮ አደግ ቢሆኑም በአሁኑ ሰዓት ግን በእነሱ ልክ በሞት የሚፈላለግ ባላንጣ ለመኖሩ ያጠራጥራል። ኤርትራ አሁን ከዓለም ተነጥላ ለመኖሯ ተጠያቂ የምታደርገው ህወሓትን ነው። ህወሓት ከምዕራባውያን ጋር በመሆን ለ24 ዓመታት መውጫ መግቢያ አሳጥቶ በኢኮኖሚ እንድትቆረቁዝ አድርጓታል። ምናልባትም ኤርትራ ወደ ውጊያ የምትገባ ከሆነ ከህወሓት ጋር የምታወራርደው ሂሳብ ብዙ ነው። አበቃን። መልካም ጊዜን ተመኘን። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን።